የልቡና ችሎት። ደራሲ ዲያቆን በረከት አዝመራው፣ አዘጋጅ ገብረ መስቀል ወርቅነህ። ክፍል 18፣ የክርስቶስ መስቀልና ሞት። ስለሚሞትና ስለተገደለ እግዚአብሔር የምታምኑትን ትምህርት ችለው የተቀበሉት አእምሮዎቻችሁ እንዴት የሚያስደንቁ ናቸው ይሉናል የሙስሊም ተቺዎች። አቡራይጣ እንደዘገበው ማለት ነው። አንተ መዋቲ ሰው ሆይ፣ በክርስቶስ ስቅለት የተሰጠህን የእግዚአብሔር ጸጋና ቡራኬ እንደ ርኩሰት ቆጠርኸው። ልታመሰግንበት የሚገባህን ጉዳይ ምስጋናውን ትተህ የምትክደውና የምትሳለቅበት አደረግኸው። ክርስቲያኑ አማር አልበስሪ ደግሞ የመለሰው መልስ ነው። ተመሰለ፣ ይህንን ማድረግ አደረገ። በክርስትና እስልምና ተዋስኦ ትልቅ መለያያና መከራከሪያ ከሆኑ ጉዳዮች መካከል በማዕከላዊ ጉዳይ የክርስቶስ ስቅለት ነው። ከቁርአን ስለዚህ ጉዳይ ሲተርክ እንዲህ በማለት ይጀምራል። እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው። አልገደሉትም፣ አልሰቀሉትም። ግን ለነሱ የተሰቀለው ሰው በኢሳ ተመሰለ። እነዚያም በእርሱ ነገር የተለያዩት ከእርሱ መገደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በስተቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥም አልገደሉትም ይሉናል በቁርአን ምዕራፍ 4 ቁጥር 157። ሙስሊሞቹ ይህንን መሰረት በማድረግ የክርስቶስ የመስቀል ላይ ሞት የተመሰለ ወይም ተስቢህ እንጂ እውነተኛ አይደለም በማለት ይከራከሩ ነበር። ብዙዎቹ ይህንን ሲያብራሩ የከዳው ሐዋርያው ወይም ይሁዳ በተአምር ክርስቶስን ወደ መምሰል ተቀይሮ በክርስቶስ ምትክ ተሰቅሏል። ኢየሱስ ክርስቶስን ግን አላህ ሳይሞት ወደ ሰማይ ወስዶታል ይላሉ። በከሳሾቹ ፊት መልስ ሳይሰጥ ዝም ያለው ይሁዳ ቢሆን ቢሆን ነውን? ክርስቶስ ግን ጥበብ በተሞላበት ንግግሮቹ እንጂ የሚታወቀው በዝምታው አይደለም የሚል ክርክር ያቀርቡ እንደነበረም ጥንታውያን ድርሳናቶች ያሳያሉ። ሌሎቹ ደግሞ አይሁድ ሌላ ሰው ሰቅለው ክርስቶስን ሰቀልን ብለው ዋሹ ይላሉ። የሚያስማማቸው ግን ክርስቶስ በመስቀል ተሰቅሎ አልሞተም የሚለው ቁርአናዊ አስተምህሮ ነው። ፓትርያርክ ጢሞቴዎስ፣ አብርሃም ዘጥብርያዶስ፣ ኤዎስጣቴዎስና ሌሎች ክርስቲያን ሊቃውንት በበኩላቸው የኢልም ወይም አልቀልምን ጥያቄና መልስ የክርክር መንገድ በመጠቀም የዚህ ማስመሰል ወይም ተስቢህ አድራጊ ማን ነው? እግዚአብሔር ነው ወይስ ሰይጣን ወይስ ክርስቶስ ነውን ወይስ አይሁድ ናቸው ብለው ይጠይቃሉ። ለእያንዳንዳቸውም አሉታዊ መልስ ከነ ምክንያቶቹ ያቀርባሉ። የማስመሰሉ አድራጊ እግዚአብሔር ነውን ከሚለው ጥያቄ እንነሳ። የዚህ ማስመሰል አድራጊ እግዚአብሔር ከሆነ ለሌሎቹ ጉዳዮች እውነት አደረገው ወይም አድርጎት ለተቀበሉት ለክርስቲያኖችና አይሁድ የስህተት ምክንያት ሆነ ማለት ነው። ይህ ከእርሱ ይራቅ ይላል ፓትርያርክ ጢሞቴዎስ። በ9ኛው መቶ ክፍለ ዘመን አካባቢ በስም በማይታወቅ ክርስቲያን የተጻፈ ሌላ ድርሳን ለዚህ ማብራሪያ የሙሴንና የአሮንን ታሪክ ከብሉይ ኪዳን ያመጣል። እግዚአብሔር ሙሴን ኮልታፋ ያልሆነ ማስመሰል ቢችልም ይህንን አላደረገም። በድካሙ የሚያግዘው አሮንን ሾመለት እንጂ። አሮንም ሙሴን መስሎ አልተናገረም። ይህንን የጠቀሰው እግዚአብሔር የማያስመስል መሆኑን ለማሳየት ነው ይሉናል። አንድ ነገር ሌላ ነገርን መስሎ እንዲታይ አደረገ መባል ከእግዚአብሔር ይራቅ። ይህንን ካልን እግዚአብሔር እውነተኛነቱ የሌላን ምትሃት አሳይቶ ባሪያዎችን የሚያሳስት አሳሳች ከተሳሳተ በኋላ ደግሞ በኢፍትሐዊነት የሚቀጣ እንደሆነ አድርገን እየገለጽነው ነው ይላሉ። እግዚአብሔር ካልሆነ አሳሳቹ የማስመሰል አድራጊ ማለት ነው ሰይጣን ነውን የሚለው ጥያቄ ይቀጥላል። በእርግጥም ማሳሳትና ምትሃት የሰይጣን ስራዎች ናቸው። ነገር ግን ሰይጣን የዚህ ስራ የማስመሰል አድራጊ ነው ከተባለ በተፈጸመው ነገር ላይ ትልቅ አዎንታዊ ሚና ነበረው ማለት ነው።
ይህንን የሚያደርግበት በቁርአን የተነገረው አይነት ቅን ዓላማ ክርስቶስን ከሞት ማዳን ሰይጣን ሊኖረው አይችልም። ሰይጣን ቢፈልግ እንኳን ይህንን ለማድረግ የክርስቶስን ትብብር ካላገኘ ሊሆንለት አይችልም። ነገር ግን ክርስቶስ የሰይጣን ክፉ ዓላማ ተባባሪ ሊሆን እንዴት ይችላል? በተጨማሪም በሰይጣን ተሳስተው ያልተሰቀለውን ተሰቅሏል ብለው ስላስተማሩ ሰይጣን በአጋንንት ላይ ስልጣን የተሰጣቸውን የጌታ ሐዋርያት ማሳሳት ችሏል ማለት ነው። እነዚህ ነገሮች ሊሆኑ ስለማይችሉ ሰይጣንም የማስመሰሉ አድራጊ ሊሆን አይችልም ይላሉ ፓትርያርክ ጢሞቴዎስና በስም የማይታወቀው ደራሲ። የመምሰሉ አድራጊ ራሱ ክርስቶስ ነውን የሚለው ጥያቄ ይቀጥላል። እርሱም ከሆነ የእርሱንም የሐዋርያትንም ተልእኮ እውነታነት የሌለው ከንቱ ያደርገዋል። በመሆኑም ክርስቶስ በራሱ ድርጊትነት ወይም ደራጊነት በመስቀል ላይ በሌላ ሰው ተመሰለ፣ ያ ሰውም እርሱን መስሎ ተሰቀለ ማለት ከክርስቶስ አገልግሎት አንጻር ሊሆን አይችልም። ከላይ የጠቀስነው ጥንታዊ ድርሳን ይህንን ጉዳይ ሲያብራራ እንዲህ ይላል። በቁርአን የተወለደበት የሞቱና የትንሣኤው ቀን የተባረከች እንደሆነች የተነገረለት እንዴት በሞቱ እውነት ያልሆነ ምትሃት አድራጊ ሆነ? በትንሣኤውስ እንዴት የስህተት መሪ ሆነ? በመምሰሉስ እንዴት ከእውነት የማፈንገጥ ምክንያት ሆነ? መሪና ገሳጭ ሆኖ በነቢያት እግር የመጣው ከእውነት የማፈንገጥ ምክንያት ሊሆን እንዴት ይችላል? ለሰዎች ተአምርና ችሮታ ሆኖ የመጣው እንዴት በምትሃት ጋር ተመሳሰለ? ይላሉ። ጥያቄው ይቀጥላል። አይሁድ ናቸውን? በሁለት ምክንያት አይሁድ ሊሆኑ አይችሉም። አንደኛው የአይሁድ ፍላጎት እርሱን መግደል እንጂ ማዳን አይደለም። ሁለተኛው ደግሞ ቢፈልጉም ፍጹም እርሱን የሚመስል ሰው ማግኘት አይችሉም። ይህ በዓለም ላይ የለምና ማለት ነው። ጠቅለል ሲደረግ የፓትርያርክ ጢሞቴዎስ የጥብቅና ሐሳብ የሚከተለው ነው። እግዚአብሔር ራሱ ክርስቶስም ሰይጣንም አይሁድም ያላደረጉት ግን ከሆነ በቁርአን ተመሰለ የተባለው ያልተደረገ ነገር ነው፣ አድራጊው አይገኝለትምና። በእርግጥ በእስልምና አስተምህሮ የመምሰሉ ወይም የተስቢህ ጉዳይ አድራጊ ራሱ እግዚአብሔር ነው። ይህንን ለመደገፍ የሚጠቀሰው ሌላኛው የቁርአን ጥቅስም አላህ ከአድመኞቹ ሁሉ በላጭ ነውና የሚለው ነው። ይህ ከላይ እንደተነገረው እግዚአብሔርን አሳሳች ማድረግ በመሆኑ ክርስቲያኖቹ ሊቀበሉት እንደማይችሉ ደጋግመው ገልጸዋል። ፓትርያርክ ጢሞቴዎስ ክርስቶስ አልሞተም ተመሰለ እንጂ እርሱ ወደ ሰማይ ወጥቷል ወይም አድርጓል፣ የሚሞተው ወደፊት ነው የሚለውን እስላማዊ አስተምህሮ በሌላ መንገድ ሲቃወም ቁርአን 1933ንና ቁርአን 3:55ን ይጠቅስባቸዋል። በዚህኛው ላይም ሀተታዎችን ጨምሮ ያብራራቸዋል ማለት ነው። ኢሳ ሆይ እኔ ወሳጅህ ወደ እኔ አንሺህ ነኝ የተባለውንና ሰላምም በእኔ ላይ ነው፣ በተወለድሁበትም ቀን በምሞትበትም ቀን ሕያው ሆኜ በምነሳበትም ቀን ይህ የመርየም ልጅ ኢሳ ነው፣ ያ በእርሱ የሚጠራጠሩበት እውነተኛ ቃል ነው ይላል የተባለውን እየጠቀሰ ማለት ነው። ወሳጅህ የሚለው ቃል በቁርአን አብዛኛው ትርጉሙ በሞት ወሳጅህ የሚል ነው። በምዕራፍ 2 ባየነው የመነኩሴው የቤራ ትውፊት መሰረት የዚህ ጥቅስ ክርስቲያናዊ ዓላማ የክርስቶስን ሞት መመስከር ነው። ምዕራፍ 2 ገጽ 101 ላይ እንደሚያሳየው። ቀጥሎም ጢሞቴዎስ እነዚህን ጥቅሶች ለክርስትና አስተምህሮ ድጋፍ አድርጎ እንዲህ ያብራራቸዋል። ይህ ከሆነ ወይም ካልሞተ ማለት ነው፣ ወደ ሰማይ አላረገም አልተነሳምም። ወደ ሰማይ የሚወሰደው ገና ወደፊት ነው፣ የሚነሳው ወደፊት ነው አይደለም። ንጉሳችን ሆይ ኢየሱስ ክርስቶስ ከረጅም ዘመናት በፊት ወደ ሰማይ ተወስዷል። መጽሐፋችሁ እንደሚለው ተነስቷል። ከሄደ ወይም ከተነሳ ደግሞ ቀድሞ ሞቷል። ቀድሞ ከሞተም ነቢያቱ ከመምጣቱ በፊት በተናገሩት መሰረት ሞቱ በመስቀል ሆኗል ማለት ነው ይለናል። ፓትርያርክ ጢሞቴዎስ እነዚህን የቁርአን ጥቅሶች እንደ ማስረጃ የተጠቀመው የሚጠቅሙትን ወይም የሚጠቁሙትን የሞት ትንሣኤና ዕርገት የሚለውን ቅደም ተከተል ለማመልከት ነው። በዚህ ማስረጃ መሰረት ኢየሱስ ክርስቶስ በእውነት አልሞተም የሚል ሰው በእውነት ተነስቷል፣ በእውነት አድርጓል ማለት አይችልም። ነገር ግን የተወሰኑ ክርስቲያን ሊቃውንት ይህንን የቁርአን ጥቅስ በክርስቲያናዊ መንገድ አቅንተው ለመተርጎም ሞክረዋል። በዚህም ትርጉማቸው መሰረት ተመሰለ እንጂ አልገደሉትም የሚለው የቁርአን ንግግር ክርስቶስ በሥጋ ቢሞትም በመለኮቱ ሕያው እንደሆነ የሚያመለክትና አይሁድ በመለኮቱ ሊገድሉት እንዳልቻሉ የሚያሳይ ምስጢራዊ አነጋገር ነው። በተጨማሪም የክርስቶስን የማዳን ሥራና ትምህርት እርሱን በመግደል ሊያቆሙት እንዳልቻሉ የሚያመለክት ነው። ይህ ትርጉም በመነኩሴው ሰርጊዮ ቤራ ትውፊት ውስጥም ይገኛል ይላሉ። በዚህ ክርስቲያናዊ መንገድ ትርጉም ከሰጡ ክርስቲያን ሊቃውንት መካከል ሀቢብ አቡ ራኢጣ ዘተክሪትና ከላይ በተደጋጋሚ የጠቀስነው በስም የማይታወቀው የዘጠነኛው መቶ ክፍለ ዘመን ክርስቲያን ደራሲ እንጥቀስ። አቡ ራኢጣ የክርስቶስን ከትንሣኤ በፊት በአንድ ጊዜ ሙትና ሕያው መሆን ሲያስረዳ እንዲህ በማለት ነው። እርሱ በመስቀል ላይ ከሞተበት እስከ ትንሣኤው በአንድ ጊዜ ሕያውና ሙት ነበረ። የሥጋ ዓይኑ የጠፋ ሰው እውር ለዚህ ምሳሌ ነው። ይህ ሰው በአንድ ጊዜ እውርና የሚያይ ነው። እውር ቢሆንም በልቡ ያያልና ማለት ነው። እንዲያውም ሆኖ አንድ ሰው እንጂ ሁለት ሰው አይደለም። እውርነቱ በሁሉም የሰውነት ክፍሎች ላይ ተጽዕኖ አለው። ይሁንና እውርነቱ አንድ የሰውነት ክፍሉ ላይ ነው። ከዓይኑ ውጪ ሌሎች የሰውነት ክፍሎች እውር አይደሉም። እውርነት የእይታ ሞት ነው። ምስጋና ይድረሰውና ስለ መሲህ የምናስተምረውም ተመሳሳይ ነው ይለናል። በሰውነቱ ተገደለ ወይም ሞተ፣ በመለኮቱ ግን ሕያው ነው፣ አልተገደለም። ይህ ቢሆንም አንድ ነው እንጂ ሁለት አይደለም። በተጨማሪም መሐሪው ክርስቶስ ስለኛ መከራ፣ ስለኛ ነጻነት፣ ስለኛ ድህነት የመገደሉ ወይም የመሞቱ ነገር ከሰውነቱ አንዱ ክፍል ተጎድቶ ሳለ በጠቅላላው ሰብአዊ አካሉ እውር ተብሎ እንደሚጠራው ሁሉ እንደዚሁ እውር ነው። በመለኮቱ ሕያው ቢሆንም በሰውነቱ ስለሞተ በአንድነት ክርስቶስ በመስቀል ሞተ እንላለን እያለ ያብራራዋል። ይህንን የሚያመለክቱ የመጽሐፍ ቅዱስ ጥቅሶች እንጥቀስ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ ስለ አመፀኞቹ አንድ ጊዜ በኃጢአት ምክንያት ሞቷልና በሥጋ ሞተ፣ በመንፈስ ግን ሕያው ነው ወይም ሕያው ሆነ ይለናል በአንደኛ ጴጥሮስ መልእክት ምዕራፍ 3 ከቁጥር 18። እኔ ተኝቻለሁ ልቤ ግን ነቅቷል ይለናል መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 2 ላይ። በተመሳሳይ የዘጠነኛው መቶ ክፍለ ዘመን ክርስቲያን ደራሲ የገደሉት መሰላቸው እንጂ አልገደሉትም የሚለውን ሲተረጉም አይሁድ በሥጋ ቢገድሉትም በመለኮቱ ሕያው መሆኑን ባለማወቃቸውና ትምህርቱን ማጥፋት ባለመቻላቸው የተሳሳቱትን ስህተት ለመጠቆም የተነገረ መሆኑን ያብራራልናል ማለት ነው። በክርስቲያኖች ዘንድ ክርስቶስ የተቀባ የሚለው ስም በተዋህዶ አስተምህሮ በሚያብራሩትና በሚያምኑት መንገድ ሁለት ነገሮችን የያዘ ነው። ቀቢና ተቀቢ፣ መለኮትና ሰውነት ማለት ነው። በመሆኑም በሰውነቱ ቢገድሉትም በመለኮቱ ግን አልተገደለም፣ አልተሰቀለም። ነገር ግን ለአይሁድ እርሱ የእርሱ ጉዳይ ሁለመናው ያለቀለትና አስተምህሮውም የተደመሰሰ መሰላቸው። የአይሁድ ተግባር ክርስቶስን መስቀላቸውና መግደላቸው የክርስቶስ የማዳን ተግባራትና አስተምህሮዎቹ በዓለም ሁሉ እንዲስፋፉ ክብርም በዓለም ከፍ እንዲል ምክንያት ሆኗል። ሰቅለውት እንዳልተሰቀለ፣ ገድለውት እንዳልተገደለ ሆኗል። ለእነርሱ ግን በተግባራቸው መንገዱ የከሰመ አስተምህሮውም የጠፋ መሰላቸው። ይህ ትርጉም እነዚያን በአላህ መንገድ የተገደሉትን ሙታን አድርገህ አትገምታቸው፣ በእርግጥ እነርሱ እጌታቸው ዘንድ ሕያዋን ናቸው፣ ይመገባሉ ከሚለው የቁርአን ትምህርት ጋር ይመሳሰላል ወይም ከዚህ ትምህርት ጋር የሚስማማ ሆኖ እናገኘዋለን። በዚህ እንደተመሰከረው በአላህ መንገድ ወይም በአላህ መንገድ የተገደሉት በእርግጥም ተገድለዋል፣ ነገር ግን ሕያዋን እንጂ ሙታን አይደሉም። በተመሳሳይ ክርስቶስ ተገድሏል፣ ነገር ግን በአላህ መንገድ ስለተገደለ አልተገደለም፣ በአላህ መንገድ ስለተሰቀለም አልተሰቀለም ማለት ነው። ይህ የክርስቲያን ሊቃውንት ትርጓሜ ከቁርአን አውድ የተወሰደ መሆኑ ጥንካሬን ይሰጠዋል። ቁርአን አልተሰቀለም ወይም አልሰቀሉትም ከማለቱ በፊት የመርየምን ልጅ አልመሲህ ኢሳን ገደልን ያሉትን አይሁድን ይረግማል። ይህ የቁርአን ትችት ወደ ክርስትና ሳይሆን ወደ አይሁድ የዞረ እንደሆነ ያመለክታል። አይሁድ ያሰቡት ክርስቶስን ገደልነው እርሱንና ተልእኮውን ማጥፋታቸውን ነው። ክርስቲያኖቹ ግን ለክርስቶስ የመስቀል ላይ ሞት ሌላ ከአይሁድ ተቃራኒ የሆነ የአሸናፊነትና የአዳኝነት ትርጉም ይሰጡታል። ቁርአን ይህንን ሳይነቅፍ ጉዳዩን የመርየምን ልጅ አልመሲህ ኢሳን ገደልን ካሉት አይሁድ ጋር ብቻ ማያያዙ ክርስቲያን ሊቃውንት ይህንን ትችት ከላይ በዳሰስነው መልኩ እንዲያዩት በር ከፍቷል። በተጨማሪም ሊቃውንቱ ቁርአን ራሱ እውነተኛ የአላህ ረዳቶች የሚላቸው ሐዋርያት ሞቱን መመስከራቸውን ይጠቅሳል። የክርስቶስ የመስቀል ላይ ሞት ሐዋርያት የመሰከሩትና በመጻሕፍቶቻቸው ሁሉ የጻፉት ነው። ይህንን አስመልክቶ አብርሃም ዘጥብርያዶስ እንዲህ ይላል። ክርስቶስ መስቀሉን፣ ሞትን መቅመሱን፣ መቀበሩንና በሦስተኛው ቀን መነሳቱን ከትንሣኤው በኋላ ብዙ ጊዜ እየታያቸው እንዳናገራቸውና በምድር ላይ 40 ቀን እንደቆየ በዓይናቸው እያዩት ወደ ሰማይ እንዳረገ ሐዋርያት ተናግረዋል። ታዲያ የመስቀሉ ነገር እንዴት ለእነርሱ አጠራጣሪ ይሆንባቸዋል? እንዴትስ መጽሐፋችሁ ያላህ ረዳቶች የሚላቸውና ከእግዚአብሔር እንደሚላክላቸው ቃል የተገባላቸው መንፈስ ቅዱስ አነሳስቶ ካናገራቸው ሌላ ምንም ያልተናገሩት ሐዋርያት እንዴት ሐሰተኞች ተብለው ይወነጀላሉ ብለው ይከሳሉ። ይህንንም ደራሲው የጠቀሳቸው ጥቅሶች በዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 13 ያለውንና በቁርአን ምዕራፍ 3 ከቁጥር 52 ያለውን ኃይለ ቃል በማንሳት ነው። ክርስቶስን የሰቀሉት አይሁድ ራሳቸው ትንሣኤን እንጂ የአይን ምስክር የሆኑበትን ስቅለቱንና ሞቱን ስለማይክዱ ሰቃዮቹ አይሁድ ራሳቸው በክርስትና ሊቃውንት የክርስቶስ የመስቀል ሞት ምስክሮች ተደርገው ይቀርባሉ። ሌሎቹ ምስክሮች ደግሞ ከክርስቶስ መስቀል ሞትንና ትንሣኤ ጋር የተያያዙ ታሪካዊ ቦታዎች ናቸው። ጴጥሮስ ዘባይትራ እንደሚለው ባልተቋረጠው ትውፊት ተጠብቀው የኖሩ እነዚህ ታሪካዊ ቅርሶች የክርስቶስ ሞትና ትንሣኤ እውነተኛ ምስክሮች ናቸው ይለናል። የመስቀሉ ነገር የእግዚአብሔር ጥበብና ኃይል ወይስ የሰዎች ሞኝነት? ቁርአንም ሆነ ሌሎች በኋላ የተነሱ የእስልምና ሊቃውንት የክርስቶስን ስቅለት ሐሰት አድርገው የተናገሩት ለምንድን ነው የሚል ጥያቄ መነሳት ይገባዋል። በሙስሊም ሊቃውንት እንደተነገረው ለዚህ እስላማዊ አቋም ዋናው ምክንያት ሆኖ የምናገኘው የመስቀሉን ነገር ሞኝነት ለእግዚአብሔርና ለነቢያቱ ሊነገር የማይገባ ጸያፍ ተደርጎ መቆጠሩ ነው። ከሙስሊሞቹ ጋር እየተከራከረ የኖረው ክርስቲያኑ ሊቅ አማር አልበስሪ ክርስቶስ አዳምንና ልጆቹን ለማዳን ተሰቅሏል የሚለው የክርስትና አስተምህሮ በሙስሊሞቹ ዘንድ ሰማያትን የሚቀድ፣ ምድርን የሚሰነጥቅ፣ ተራሮችን ንዶ የሚጥል ንግግር ተደርጎ እንደሚወሰድ ይናገራል። በቁርአን ምዕራፍ 19 ቁጥር 90 ላይ ያለውን ኃይለ ቃል በማጣቀስ እነርሱ ዓለምን ለማዳን ሰው የሆነውን የእግዚአብሔር አካላዊ ቃል ከነቢያቸው መሐመድ የሚያንስ ነቢይ ሲሉት ያልተቀደዱ ሰማያት እኛ አምላክ መሆኑን አምነን ከቸርነቱና ድንቅ ጥበቡ የተነሳ እኛን ለማዳን የእኛን ሰውነት ለብሶ በሰውነቱ ተሰቀለ ስላልን ሰማያት ለምን ይቀደዳሉ ብሎም ይጠይቃል አማር አልበስሪ። ከአብርሃም ዘጥብርያዶስ ተዋስኦ ጋር ተያይዞ ከሚገኙ ጥንታውያን ድርሳናት በአንዱ የተጠቀሰው እስላማዊ ትችትም በመስቀሉ ተሰቅሎ ሞቷል ብሎ ማስተማር ኢየሱስ ክርስቶስን የተናቀ የሚያደርግ የሰዎች የሞኝነት ትምህርት ነው ይላሉ። አልመሲህ በአላህ ዘንድ እጅግ የከበረ በመሆኑ ይሰቅሉት ዘንድ ኢአማንያን በሆኑ አይሁድ እጅ አሳልፎ አልሰጠውም። ስለዚህ ተሰቅሎ ሞቷል እያላችሁ አልመሲህን የተናቀ አታድርጉት ሲሉ ይኮንኑናል። የታውራስ ባር ወልደ ኮኒ ተማሪ እንደሆነ በድርሰቱ የተጠቀሰውና በጥያቄዎቹ ውስጥ ወደ ክርስትና አስተምህሮ የሚቃጡ እስላማዊ ትችቶችን የሚያንጸባርቀው ተከራካሪው ስለ ክርስቶስ ስቅለት ያለውን ሐሳብ ሲናገር ይህ አስተምህሮ ይላል፣ ይህ አስተምህሮ ለአማኞቹም ለክርስቶስም ውርደት ነው እያለ ሲናገር እንሰማዋለን። በፍጹም ይላል፣ በፍጹም እርሱ ክርስቶስ ተሰቅሏል አልልም። ይህንን ማለት ለእርሱም በእኛም ውርደት ነውና ለእርሱ ውርደት የሚሆነው የማይገባ ነገርን ስለተናገርንበት ነው፣ ለእኛ ደግሞ በተሰቀለ ሰው ስላመንን ነው እያለ ለማሸማቀቅ ይሞክራል። ለዚህ ትችት መልስ ከሰጡ ክርስቲያን ሊቃውንት መካከል አማር አልበስሪ ተጠቃሽ ነው። አማር አልበስሪ የእግዚአብሔር ነቢያት መከራ መቀበልና በግፍ መገደል ውርደት እንዳልሆነ ማዳን እየቻለ በማይመረመር ጥበቡ ይህ በነቢያቱ ላይ እንዲሆን እግዚአብሔር ሊፈቅድ እንደሚችልና ይህ ሁለቱም በሚስማሙባቸው የብሉይ ኪዳን ነቢያት ታሪክ ያለ ነገር እንደሆነ ያትትልናል ማለት ነው። ይህንንም በቁርአን ምዕራፍ 2 ቁጥር 61፣ ቁጥር 91 እንዲሁም ምዕራፍ 3 ቁጥር 21 እንዲሁም ቁጥር 112፣ 181፣ ምዕራፍ 4 ቁጥር 155 ላይ የተጠቀሱትን ቃላት በማስደገፍ ያትታቸዋል። ምንም እንኳን የኢሳይያስ በመጋዝ ተሰንጥቆ የሞተ፣ የኤርሚያስ በድንጋይ ተወግሮ የሞተ፣ የዘካርያስ በቤተ መቅደስ ውስጥ የተገደለና ሌሎችም ቀደም ብለው የነበሩ የነቢያት ታሪኮች ቢኖሩም ታሪኩ በእስልምና ትውፊትም የሚታወቀውን የዮሐንስ መጥምቅን አሟሟት ያነሳል። የአልበስሪ ጥያቄ እግዚአብሔር ነቢያቱ መከራ እንዲቀበሉና በግፍ እንዲገደሉ አይፈቅድም እንዴ ይባላል። እንዴትምስ እንላለን? ዮሐንስ መጥምቅ ወይም ያህያ እብነ ዘከሪያ አንገቱ በግፍ አልተቆረጠምን? የተቆረጠው ራሱ ለአንዲት ዘፋኝ ልጃገረድ አልተሰጠውምን? ይህ የሆነው እርሱ በእግዚአብሔር መንገድ እየሄደ እያለ አይደለምን? የሚል ጥያቄ አንስቶ ይሟገታል። በቁርአን ለያህያ እብነ ዘከሪያ ዮሐንስ ወልደ ዘካርያስ እና ለኢሳ አልመሲህ የተነገረው ቡራኬ በተወለደበት ቀንና በሚሞትበትም ቀን ሕያው ሆኖ በሚነሳበትም ቀን ሰላም በሱ ላይ ይሁን የሚለው አንድ አይነት በመሆኑ የአልበስሪና ምርጫ ምክንያታዊ ያደርገዋል። ክርስቶስን አምላክ አይደለም ነቢይ ነው ካሉት በኋላ እንደ ብዙዎቹ ነቢያት በመከራና በሞት አለፈ ሊባል አይገባውም? እግዚአብሔር አሳልፎ አልሰጠውም ማለት ተቃርኖ አለው በማለት ይከራከራል አማር አልበስሪ። ስለ ዮሐንስ መጥምቅ ወይም ያህያ እብነ ዘከሪያ እስላማዊ ትውፊት ይህንን መጽሐፍ መመልከት ይቻላል። The Making of the Last Prophet የሚለውን መጽሐፍ። ነገር ግን ኢሳ አልመሲህ እንደ ሌሎቹ ነቢያት ሳይሆን በተላኩባቸው ሰዎች አካላዊ መከራ እንዳይደርስባቸው ከእግዚአብሔር ዘንድ ጥበቃ ከሚደረግላቸውና ጠላቶቻቸውን ከሚቀጣላቸው ወይም ከሚቀጣላቸው እንደ ኖህ፣ ሎጥ፣ አብርሃም፣ እስማኤልና መሐመድ ከመሳሰሉ የአላህ መልእክተኞች ረሱል አንዱ ነው። በመሆኑም በመስቀል ሞት እንዲሞት አሳልፎ የሰጠው የሚለውን በእስልምና አስተምህሮ ተቀባይነት ሊኖረው አይችልም የሚል ሐሳብም ይነሳል። ይህ ትችት የያህያ እብነ ዘከሪያ ምሳሌም ለኢሳ አልመሲህ በቂ ማስረጃ አይደለም። አላህ እንደዚህ አይነት መልእክተኞቹ በክፎቹ ሲጠቁ አጥቂዎቻቸውን ይቀጣል እንጂ ዝም ብሎ አያይም የሚል መከራከሪያ ያነሳል። የ11ኛው መቶ ክፍለ ዘመን ሙስሊም ሊቅ አልቃዲ አብደልጀባር ጽሑፍም ይህንን ሐሳብ ያነሳል። የጠላቶቹ እጆች በእርሱ ላይ እንዳይደርሱና እንዳይሰቅሉት እግዚአብሔር ክርስቶስን በመስቀሉ ከመስቀሉም ጠበቀው፣ ከፍ ከፍም አደረገው ይሉናል። በክርስትና አስተምህሮ የክርስቶስ የመስቀል ላይ ሞት ሽንፈት ሳይሆን ወደ ድል የሚወስድ መንገድ ነው። መሞቱ ለቤዛነቱ በኃጢአት ምክንያት በሰው ልጆች ሁሉ ላይ የወደቀውን መርገምና ሞት በሰውነቱ ተቀብሎ ለማጥፋት ሲባል ቢፈጸምም ክርስቶስ በሞቱ የሞትን ኃይል ሰብሮ ሰውነቱን ከሞት በማስነሳት ፍጻሜው ድል እንዲሆን አድርጎልናል። ትንሣኤው ራሱ ተልእኮውን ሊያስቆሙ በጣሩ በገዳዮቹ ላይ የተደረገ ድል ነውና ጠላቶቹ አይሁድም ክርስቶስን በመስቀል ላይ በመግደላቸው ትርፍ ሳይሆን ቅጣትን አግኝተውበታልና ማለት ነው። የሕይወትን ራስ ገደላችሁት፣ እርሱን ግን እግዚአብሔር ከሙታን አስነሳው፣ ለዚህም ነገር እኛ ምስክሮች ነን ይለናል የሐዋርያት ሥራ ምዕራፍ 3 ቁጥር 15 ላይ። ለክርስቶስ ትንሣኤ ተሰጥቶ በሚተረጎመው የዳዊት መዝሙርም ይህ ሐሳብ ተነግሯል። እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ጎልማሳም ሰው ጠላቶቹንም በኃይል በኋላቸው መታ፣ የዘላለምን ሐሳርም ሰጣቸው ይለናል መዝሙር 77 78 ቁጥር 65 እስከ 66 ያለው ኃይለ ቃል። በክርስቶስ የመስቀል ላይ ሞት የተቀጡት አይሁድ ብቻ አይደሉም። ይልቁንም እግዚአብሔር በመስቀል ላይ ባደረገው ማዳን የሰው ልጆች ዋና ጠላት የሆኑትን ኃጢአትን፣ ሞትንና ዲያብሎስንም እያሸነፈ ነበር እንጂ። እግዚአብሔር እንዴት ሊሰቀልና ሊሞት ይችላል የሚል ትችታዊ ጥያቄ ተደጋግሞ ይነሳል። ክርስቲያኖች ክርስቶስ ተሰቀለ፣ ሞተ ሲሉ በሰውነቱ እንጂ በመለኮቱ አይደለም። መለኮት በባህሪው ሊሰቀልና ሊሞት አይችልምና። ነገር ግን በተዋህደው መለኮት ከተዋህደው መለኮት የተነሳ ሰውነቱ ከበረ እንደሚባለው በተመሳሳይ ከተዋህደው ሰውነት የተነሳ መለኮትን በስጋ ተሰቀለ፣ ሞተ እንላለን። ይህም ሰው ከሆነበት የተዋህዶ ምስጢር የተነሳ ሰው ሲሆን ሰውነቱን የራሱ የመለኮት ሰውነት አድርጎታልና ማለት ነው። የስጋ መከራና ሞት የመለኮት ሆኖ እንጂ መለኮት በአምላካዊ ባህሪው መከራና ሞት የሚቀርበው ሆኖ አይደለም።
በአምላካዊ ባህሪው እንኳንስ በፍጥረታቱ መከራና ሞት ሊደርስበት ቀርቶ የፍጥረታት አእምሮም ተመራምሮ ሊያውቀውና ሊመረምረው አይችልምና። በአልማሙን አደባባይ እንደተደረገ የሚነገረውን የታውድራስ አቡቅራህና የሙስሊም ተከራካሪዎቹን ተዋስኦ የያዘው ጥንታዊ ድርሳን ውስጥ ይህ ጉዳይ ተዘግቦ ይገኛል። አቡቅራህ ትምህርተ ሥላሴንና ነገረ ክርስቶስን ለማብራራት አዘውትሮ የሚጠቀምበትን የተለመደውን የፀሐይን ምሳሌ አንስቶ ለማስረዳትም ይሞክራል። ይህ የታውድራስ አቡቅራህና የሙስሊም ተቺዎቹ ክርክር ክፍል የሚከተለውን ይመስላል። አቡቅራህ ይቀጥላል። ጌታችንና አምላካችን ክርስቶስም ያደረገው ይህንን ነው። የሲኦልን በሮች ሰባብሮ ከሙታን መካከል ሕያው ሆኖ ተነስቶ ሞትን ገድሎና ወደ ሰማይ ወጥቶ ካላሳያቸውና ይህንም በሥጋ አካል በምስክሮቹ መካከል ካላደረገው በቀር ሕዝቡ ከሞት በኋላ ትንሣኤ ሙታን መኖሩን ስለማያምኑ ይህንን ሁሉ አደረገ ይላል። ከሙስሊም ተከራካሪዎች አንዱ አልፋሪሲ መልሶ ይጠይቃል። አቡቁራ ሆይ ወዮልህ፣ የእግዚአብሔር ቃሉና መንፈሱን ይሰቅለው ዘንድ ለሰው እንዴት ይቻለዋል? ይለናል። አቡቁራህም ይመልሳል። ስለ ፀሐይ ንገረኝ፣ ፈጣሪ ነች ወይስ ፍጡር? አልፋሪሲ ፍጡር እንደሆነች ይገልጻል። አቡቁራህም ይቀጥልና ፀሐይን በድንጋይ በተሰራ ሕንፃ ላይ አርፋ ብታያት እና ድንጋዩ ተሰባብሮ ሕንፃው ቢናድ ፀሐይ ትሰቃያለችን? ትቸገራለችን? ይለዋል። አልፋሪሲም አትሰቃይም አትቸገርም ብሎ ይመልሳል። አቡቁራህም ይቀጥልና ከፍጥረታት መካከል አንዱ አገልጋይ ፀሐይ ያለመታወክ ይህንን ማድረግ ከተቻላት ሁሉን የሚችለው እግዚአብሔር የሁሉም ፈጣሪ የሆነ ቃል እንዴት ይህንን ማድረግ አይቻለውም? የእግዚአብሔር ቃል ክርስቶስ ባይሰቀል እና ሞትን ድል አድርጎ ባይነሳ ኖሮ በእርሱ አናምንበትም ነበር፣ ከሞት በኋላ ትንሣኤ መኖሩንም አናምንም ነበር በማለት ይረተዋል። ይህ የአቡቁራህ ክርክር ከአንድ ነገር ጋር የተዋሃደው ማንኛውም ሌላ ነገር ወይም መንፈሳዊም ነገር ቢሆን ከእርሱ ጋር የተዋሃደው ነገር ሲጎዳ አብሮ ይጎዳል የሚለው ሐሳብ እውነት እንዳልሆነ የፀሐይ ምሳሌ እንደ ማሳያ የቀረበበት ነው። ታዲያ መለኮቱ ሳይሆን ሰውነቱ ብቻ መከራን ከተቀበለና ከሞተ እግዚአብሔር አንድያ ልጁን ለሞት አሳልፎ እስከ መስጠት ድረስ ወደደን ለምን እንላለን? አንድያ ልጁ የሆነው በሰውነቱ ነው ወይስ በመለኮቱ የሚል ጥያቄ ማንሳት ተገቢ ነው። የእግዚአብሔር ቃል ሰውነትን በተዋህዶ በአንድ አካል የእርሱ ስላደረገው ክርስቶስ አንድ እንጂ ሁለት አይደለም። በመሆኑም አንዱ ክርስቶስ በሰውነቱ መከራን ተቀበለ ሞተ እንላለን እንጂ ሰውነቱ ብቻ መከራ ተቀበለ ሞተ ግን አንልም። ይህ አምላክነቱንና ሰውነቱን ከሁለት ከፍሎ ክርስቶስን ሁለት አካላት ማድረግ ነውና ይለናል። ሰውነትን ለብሶ ሰው የሆነው የእግዚአብሔር ቃል ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰውም ነው። ነገር ግን አንድ እንጂ ሁለት አይደለም። ይህ በወንጌል መገለጥ የታወቀ የክርስቶስ ሰው የመሆን ረቂቅ ምስጢር ነውና። አቡራይጣ ምሳሌ ለሌለው ምሳሌ ሲሰጥ ሰውን ይጠቅሳል። ሰው በሁለት ባህሪያት በነፍስና በስጋ ተዋህዶ ተፈጥሯል። በሰው ውስጥ ነፍስም ስጋም ሳይለዋወጡ በራሳቸው ጸንተው ይኖራሉ። ነገር ግን ሰው አንድ ነው እንጂ ከሁለት ባህሪያት በተዋህዶ የተገኘ በመሆኑ ምክንያት ሁለት አይደለም። ማወቅ የነፍስ ጠባይ ቢሆንም ከስጋ ጋር ከመዋሃዷ የተነሳ ሰው አዋቂ ነው ይባላል እንጂ ሰው ሳይሆን ነፍሱ ብቻ አዋቂ ናት አይባልም። መታመም የስጋ ጠባይ ቢሆንም ሰውየው ታመመ ይባላል እንጂ የሰውየው ስጋ ብቻ ታመመ አይባልም። ይህ የሰው ነፍስ እና ስጋ ተዋህዶ የእግዚአብሔርን ቃልን ሰው የመሆን ምስጢር በተወሰነ ደረጃም ቢሆን ያሳየናል። ክርስቶስ ከሁለት ባህሪያት ከመለኮትና ከሰውነት ነው እንጂ ሁለት አይደለም። ከሁለት ባህሪያት ነው እንጂ ሁለት አይደለም። መለኮት በባህሪው መከራና ሞት ፈጽሞ ሊነካው የማይችል ልዑልና ረቂቅ ህላዌ ነው። ነገር ግን ረቂቁ መለኮት የሚዳሰስ ሰውነትን ተዋህዶ በዚህ ሰውነቱ መከራ ተቀበለ፣ ሞተ ተብሏል። መከራ ተቀበለ፣ ሞተ የሚባለው ግን ሰው የሆነው የእግዚአብሔር ቃል ነው እንጂ ሰውነቱ ብቻ ተለይቶ አይደለም። መለኮት ከሰው ባህሪ ጋር ተዋህዶ የራሱ ካደረገው በኋላ መለያየት የለምና ሰውነትን ከመለኮት መለያየት ወይም መለያየት የሚቻል ቢሆንስ ከሰው ጋር ግንኙነት ፈጠረ ቢባል እንጂ ከእውነት ሰው ሆነ ሊባል ባልቻለ ነበር። እውነት የሆነ አንድነት መለያየት የሌለበት ባህሪያዊ አንድነት ነውና በወንጌል የተገለጠው የክርስቶስ ሰው የመሆን ምስጢር እንደሚያመለክተው መለኮቱና ሰውነቱ ሳይጠፋፉ ሳይቀላቀሉና አንዱ ወደ ሌላኛው ሳይቀየር በአንድ ክርስቶስ ውስጥ አንዱ የራሱን ሳይለቅ የሌላውን ጠባይ በተዋህዶ የራሱ ገንዘብ ያደርጋል። ይህ በመንፈስ ቅዱስ ኃይል የተደረገው ረቂቅ ምስጢር በመሆኑ ከላይ በፀሐይና በሰው ተፈጥሮ ምሳሌዎች እንዳየነው የሰው አእምሮ በሚችለው ደረጃ ብቻ ከመታወቅ ውጪ ሰው በምልአት ሊረዳው እንደማይችል በቅዱሳት መጻሕፍትና በክርስትና ሊቃውንት በአጽንኦት ተነግሯል። ታዲያ በምልአት መረዳት የማንችለው ረቂቅ ጥበብ ከሆነ እንዴት ልንቀበለው እንችላለን? የሚል ትችት ለሚያቀርቡ ኦርቶዶክሳዊው ክርስቲያን አቡራይጣ መልስ ይሰጣል። እግዚአብሔር ቀድሞ ምንም መሳሪያ ሳይጠቀም በቃሉ ብቻ ፍጥረታትን ያለ ስህተትና ጉድለት መፍጠሩ ድንቅ ነገር ነው። በእምነት እንቀበለዋለን እንጂ ውሱን አእምሯችን በምልአት ሊረዳው አይችልም። ታዲያ ይህንን በምልአት መረዳት ስለማንችል እንክደዋለን? በፍጹም። በተመሳሳይ እግዚአብሔር ዓለምን ያዳነው ከዚህ በማይለይ ይልቁንም በሚበልጥ ረቂቅ ጥበብና ኃይል በመሆኑ የክርስቶስን ሰው መሆንና ዓለምን ያዳነበትን መንገድም ይህን ጥበብ በምልአት ልንረዳው አንችልም። ይህ ግን በእምነት ከመቀበልና የተሰጠንን የድህነት ጸጋ በምስጋና ከመቀበል ፈጽሞ አያግደንም። የፍጥረታትን ምስጢር በምልአት አለማወቃችን የፈጣሪን ሕልውና ከማመን እንዳላገደን ሁሉ ማለት ነው። ቀጣዩን በቀጣዩ ክፍል እንመለከተዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርጓሚ ያሻው